ሁሌ ሰላት ስንሰግድ ካሰላመትን በኋላ የመጀመሪያ የምንለው አላሁመ አንተ ሰላም ወሚንከ ሰላም እንላለን። ሰላም አንተ ነህ፣ ሰላምም ካንተው ነው ብለን የምንለው ነገር አለ። ይሄ የሚያረጋግጥልን ነገር ቢኖር ከአላህ ውጪ ካለ አካል ሰላም እንደማይመጣ ነው። ይሄን በምላሳችን እንደምንለው በልባችን ቁርጥ ብናውቅ ጥሩ ነው። ወደ አላህ እንሽሽ። ወደ አላህ ተማጽኖ አሁን በጣም ከብዷል። ታውቃላችሁ አይደል? ሁላችንም ትንሽ ቆይተን እንዲህ ከፍተን ምን ወሬ ያለ ይሆን እንላለን። ያ ወሬ መሰረቱ ኺጣምና ዝማም የሌለው፣ ማሰሪያ መቋጠሪያ የሌለው ወሬ ነው። የዛን ያህል ያ አላህ ያ ረበል ዓለሚን ብለን ተመልሰናል ወይ? Social media ን የምንቃኘውን ያህል የአላህ በር ላይ ተዋድቀናል ወይ? ሐሉ መፍትሄው ምንድነው? አላህ ጋር እርቅ መፍጠር ነው። የሰላሙ ምንጭ እሱ ስለሆነ ጌታችን ሆይ ቢማ ከሰበት አይዲና፣ እጆቻችን በሰሩት ነው ይሄ የመጣብን፣ አንተ የተሻለውን አምጣልን ብሎ ወደ አላህ Subhanahu Wa Ta'ala መመለስ ነው። ያን ጊዜ አላህ አይዟችሁ ነው ያለው ይላል። እንደው ከሄድክም በመንገዱ ትሄዳለህ። الحمد لله رب العالمين، حمدا كثيرا غزيرا طيبا مباركا فيه، مباركا عليه كما يحب ربنا ويرضى. وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. أما بعد، እስካሁን ስንሰማው ከነበረው ወሳኝና አስፈላጊ ትምህርት የተለየ ነገር አላደለም የማቀርበው። ራሱኑ ማጠናከር፣ ራሳችንን በአግባቡ ገምግመን ማስተካከል አስፈላጊ መሆኑን ማስታወስ ነው። እኔም እንደምታዩት መከራዎች በእኛ ላይ እየተፈራረቁ ነው ያሉት። እንደ ሀገርም ከባድ ፈተና ተደቅኖብናል። እንደ ሙስሊም ደግሞ በተለየ መልኩ በመላው ዓለምም ሆነ በምንኖርበት አካባቢ ብዙ ችግሮች አሉብን። ችግሮቻችን መፍትሄ የጠፋላቸው ችግሮች አይደሉም።
እኛ መፍትሄውን እየፈለግን አይደለም። ከፈለግንም ያለ አቅጣጫው ነው የምንፈልገው፣ ያለ መንገዱ። ለዚህ ነው የማይፈታው። ሁሌ ሰላት ስንሰግድ ካሰላመትን በኋላ የመጀመሪያ የምንለው አላሁመ አንተ ሰላም ወሚንከ ሰላም እንላለን። ሰላም አንተ ነህ፣ ሰላምም ካንተው ነው ብለን የምንለው ነገር አለ። ይሄ የሚያረጋግጥልን ነገር ቢኖር ከአላህ ውጪ ካለ አካል ሰላም እንደማይመጣ ነው። ይሄን በምላሳችን እንደምንለው በልባችን ቁርጥ ብናውቅ ጥሩ ነው። በሙስሊሙ ዓለም ላይ ትላልቅ ችግሮች ይፈጠራሉ። ወደ ተባበሩት ምናምንቴ ወደ እንደዛ ነው የሚባለው። المستجير بعمر عند كربته كالمستجير من الرمضاء بالنار የሚል ግጥም አለ የአረቦች። ሰውየው ጦርነት ላይ ጠላቱ መጥቶት ወድቆ ደም ሲፈስ ውሃ ይጠማል መሰል። አምር የሚባል ሰው አጠገቡ አለ ከጠላቶቹ የሆነ። እሱኑ እባክህ ውሃ አቅምሰኛል። መሸሻውን ትቶ ወደማይሸሽበት የሸሸ ሰው አይድንም። ወደ ትንሽሽ ሁሌ ማታ ስንተኛ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ዱዓ አለ። ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ፣ መጠጊያም ሆነ ማምለጫ መዳኛ ካንተ ወደ አንተው ካልሆነ በስተቀር የለም እንድንል አስተምረውናል። ይህንን ዱዓ አድርጎ የተኛ ሰው ቢሞት ጀነት ይገባል። ወደ አላህ ሸሽ፣ እጅ ሰጥቻለሁ፣ ካንተ አምልጬ ወዴትም መሄድ አልችልም፣ ከነ ጥፋቴ ከነ ጉድለቴ ይኸው اللهم إني أسلمت نفسي إليك ووجهت وجهي إليك وفوضت أمري إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أرسلت بكتابك الذي أنزلت وبنبيك الذي أرسلت። ከዚህ በኋላ ሌላ አትናገር ይላል እንደውም ሐዲሱ። ثم ليكن ذلك آخر ما يقول። ጌታዬ ራሴን ወደ አንተ አስረክቤያለሁ፣ ፊቴን ወደ አንተ አዙሬያለሁ፣ ነገሮችን ወደ አንተ አስጠግቻለሁ፣ ካንተ ማምለጫም መሸሻም የለም ወደ አንተው ካልሆነ በስተቀር። ባወረድከው ኪታብ አምኛለሁ፣ በላከው ነብይ አምኛለሁ ይበልና ገደም ይበላል። አሁን ጊዜያዊ ስንብት ነው ለህይወት ምኝታ ማለት ጊዜያዊ ስንብት ነው። ሊመለስም ላይመለስም የሚቻልበት ማለት። በሌላም ዱዓ እዛው ላይ ራሱ فإن أمسكت نفسي فارحمها وإن أرسلتها فاحفظها፣ ነፍሴን ይዘህ ካስቀረሃት እዘንላት፣ ዳግም ወደ እኔ ከመለስካት ደግሞ ጠብቃት ይበል ይላል። ሁሉም በሮች ቢዘጉ ሁሉም ሰዎች ቢያኮርፉ፣ ክፉ ቢያቅዱ፣ አድማ ቢያደርጉ አንድ ያልተዘጋ በር አለ። የሚዘጋውም ማንም የለም። ባለቤቱም ጨካኝ አይደለም። ከመሸ መጣህ ብሎ በሩን ጠንቁሮ የሚያባርር አልሆነ ጌታ። የአላህ በር እሱ ክፍት ነው። ስለዚህ ወደሱ መመለስ፣ ወደሱ መጮህ፣ እሱን መማፀን ትልቁ የተስፋ በር ነው። አላህን ያገኘ ምን አጣ? አላህን ያጣ ደግሞ ምን አገኘ? هو الأمل وهو المرتجى፣ እሱ ነው ተስፋችን። أمن يجيب المضطر إذا دعاه ويكشف السوء፣ የተጨነቀ ሰው ሲማጽነው መልስ የሚሰጥ፣ መከራን ገፎ የሚያስወግድ ማን አለ ከአላህ በስተቀር? ስለዚህ እኛ ወደዚያ መለስ እንበል እንጂ እሱ ደግ ነው፣ ቸር ነው፣ ይቅር ባይ ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون أن تقول نفس يا حسرة على ما فرطت من ذنب في جنب الله وإن كنت لمن الساخرين። እናንተ በነፍሶቻችሁ ላይ ብክነትን የፈጸማችሁ፣ ህይወት ያባከናችሁ፣ ጊዜ ያባከናችሁ፣ ገንዘብ ያባከናችሁ፣ ኢስራፍ የፈጸማችሁ ምህረት የላችሁም፣ ዞር በሉ አላለም። እንደገና ያ አዩሃ العባድ الصائمون القائمون፣ እናንተ ደጋጎች ሳሊሖችም አይደለም ያለው፣ ሙስሪፎች ብሎ ከአላህ ረሕመት ተስፋ አትቁረጡ አለ። ለምን? ሁሉንም ወንጀል ይምላልና እሱ ምህረተ ሰፊ አዛኝ ነው። ባይሆን ግን ምህረት ከፈለክ እየሸፈትክ አይደለም ምህረት። አንተ ያልከውን አልፈጽምም አልቀበልም ግን ማረኝ ይባላል። ምን ይሁን ወአኒቡ አለ። ሰተት ብለህ ወደሱ፣ ወአስሊሙ ለሁ እጅም ስጡ ለሱ። ቅጣት መጥቶ አጋር ከማጣታችሁ በፊት من قبل أن يأتيكم العذاب ثم لا تنصرون። ስንመለስ ምንድነው የምናደርገው? ወዴት እንመለስ? አቅጣጫው ምንድነው? ወተቢዑ አሕሰነ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ከጌታችሁ የወረደ እጅግ በጣም ያማረ የሆነውን ተከተሉ። መመለስ ማለት ይሄ ነው። من قبل أن يأتيكم العذاب بغتة፣ ቅጣቱ ድንገት ሳይመጣ። አሁን የሚከሰቱ ነገሮች እዚህ ዱንያ ላይ እንኳን የምናያቸው ትላልቅ መከራዎች፣ አሁን እዚህ አካባቢ ሰላም ነው አይደለ? የሆነ ወቅት ላይ ግን ከቤታችሁ ወጥታችሁ ወደ ቤታችሁ መመለስ የሚያስጨንቅበት ወቅት አልፏል። እናንተ ታስታውሱታላችሁ።
ዛሬ በሰሜኑ አካባቢ ላይ እየተከሰተ ያለው ነገር ተመሳሳዩ እዚህ ተከስቶ ነበር። ግን ቀደም ብላችሁ አስባችሁታል? ድንገት ነው አይደል? በግተተን ነው። የአኺራውም እንደዚሁ ነው። ጋፊሎች እንደዘነጉ እንኳን ጀሃነምና ቅያማን ቀርቶ ሞትንም እንደዘነጉ ድንገት ቀብ ያደርጋቸው። اقترب للناس حسابهم في غفلة አይደለም? እንዲሁ የዱንያውም እንደዚሁ ነው። Unexpected ነው። ቅድመ ዝግጅት የሚደረግለት አይደለም። من قبل أن يأتيكم العذاب بغتة وأنتم لا تشعرون لا تعلمون لا تحسون ማታውቁ ሆናችሁ ከመምጣቱ በፊት አሁን ተመለሱ። ዛሬ መልካም አየር እየተነፈስክ ነው። ሰላማዊ ፀሐይ እየሞክ ነው። በጤና ጤነኛ በሆነ አካል እየተንቀሳቀስክ፣ እየነገድክ፣ እየሸጥክ፣ እየበላህ፣ እየጠጣህ፣ እየወለድክ፣ እያረባህ ነው ያለኸው። ይሄ ግን አይቀጥልም። ዛሬ አላህ ጋር ያልተዋወቀ ያኔ መግቢያ የለውም፣ ማምለጫ የለውም። የቁሉ ልኢንሳኑ የውመኢዝን አይነ ልመፈር፣ የት ነው መሸሻው ይላል። መሸሽ ፈልጓል እኮ። ከላ ይለዋል አላህ፣ ጭራሽ የለም። ላ ወዘር ላ ነሲረ ወላ ሙዒን፣ አጋዥ የለም። የውመ ትወሉነ ሙድቢሪነ ማ ለኩም ምን አላህ ምን ዓስም ወመን ዩድልል ላሁ ፈማ ለሁ ምን ሃድ። የውመ ተናድ ብሎ የውመ ተናድ ብሎ ተቀርቷል። ተናድ ማለት ነደ ማለት ፈራ ማለት ነው። አንዱ ከአንዱ የሚሸሽበት ቀን ነው። የውመ የፍሩ ልመርኡ ሚን አኺህ ኡሚሂ ወአቢህ። ያለት የት ነው መሸሻው ሲባል ማ ለኩም ምን አላህ ምን ዓስም፣ ከአላህ የሚጠብቃችሁ የሚያድናችሁ የለም ነው የሚለው። ዱንያ ላይ የሚመጡ መከራዎች በሙሉ alarm ነው። የሆነ ችግር ሲመጣ ሰው ለተውበትም እድል ነው በአንድ በኩል ለሚጠቀሙ ሰዎች። فلولا المزعجات من الليالي لما ترك القطا طيب المنام ይላሉ። ሌሊት የሆነ እንቅልፍ የሚያሳጡ አስደንጋጭ ነገሮች ባይኖር ኑሮ ድርጭቶች ወይም ወፎች የሚያምረውን እንቅልፋቸውን ትተው አይንጫጩም ነበር። ወፎች እንጫጫሉ አይደል? ሌሊት በተለይ ወደ ንጋት something ያሰጋቸው ነገር አለ፣ ያስጨንቃቸዋል። ሰው ይዘነጋል። ይሄ ገፍላ እየጨመረ ሲሄድ ሙሲባ እየቀረበ ለመሆኑ ምልክት ነው። እስቲ እንባን። አላህ ዱንያችንም ላይ ሰላም እንዲሰጠን ከፈለግን ከአላህ ከራሱ ነው መፈለግ ያለብን፣ እሱ በሚወደው መንገድ። ዱንያ ሶስት ነገር ናቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱን ያሟላ የተሳካለት ሰው ነው። መን አስበሐ ሚንኩም آمنا في سربه معافا في بدنه عنده قوت يومه فكأنما حيزت له الدنيا። በመንደሩ ሰላም ሆኖ ያደረ ሰው እንደፈለጉ የፈነጠዙበት የጨፈሩበት መንደር ራሱ ወጥቶ መግባት የሚያስጨንቅበት ወቅት ይኖራል። በመንደሩ ሰላም ሆኖ ያደረ፣ በአካሉ ጤነኛ የሆነ፣ የዕለት ጉርሱን ያገኘ ሰው ዱንያ ተሟልታለታለች፣ እንደተሟላች ይቆጠራል። በዘመኑ አጠራር ምንድነው? የአካባቢ ሰላም አለ። እንደገና ደግሞ አልአምኑ الغذائي የሚሉት የምግብ ዋስትና፣ እንደገና ደግሞ አልአምኑ الصحي የጤና፣ ዋስትና ያገኘ ሰው፣ ጤናው ደህና የሆነ ሰው። ምክንያቱም ሰውየው አገሩ ሰላም ሆኖ ርዝቁ ሙሉ ሆኖ አካሉ ከታወከ ሰው በኒዕማ ውስጥ ሆኖ እሱ በስቀቀን ውስጥ ነው ያለው። እግሯ ልሸከመው ትላለች፣ አይኗ ላይ ትላለች፣ እጇ ልሰነዘር ይላል፣ ላሷ ልናገር ይላል፣ ጆሮ አይሰማም፣ አይኗ አይመለከትም። የትኛው ኒዕማ ይጥመዋል? አካሉ ጤና ካልሆነ ማለት ነው። ወይ ደግሞ ሁሉም ነገር ሰላም ነበር፣ ርዝቅ ጠፋ የሚበላው። እንደምታውን እኛ ደካማ ነን። ማታ በልተን ጧት ካላገኘን መዝለፍለፍ እንጀምራለን። አንድ ቀን ከተጀመረ አለቀለት፣ ከተጨመረ ርዝቅ ከሌለ ወይ ደግሞ ርዝቁም አለ ጤንነቱም አለ፣ ሰላም ከጠፋ ፊትና ሲፈጠር አብረህ ያደግከው ጓደኛ ዞር ብሎ አንተን ሊያጠቃ ሲል የምታይበት ሁኔታ አለ። የለም እንዴ? ያንተን ንብረት የሚወስደው የሚያውቅህ ሰው ወይም ለሚወስደው ሰው ደላላ የሚሆነው። ስለዚህ ከባድ ነገር ነው። እኛ እንደ ሙስሊም ዲናችን የሚያስተምረን ሰላም በአላህ ነው። በማንም ሊመጣ አይችልም። ይህንን ለማረጋገጥ ነው በየጊዜው አላሁመ አንተ ሰላም የምንለው። አላህ ስሞች መካከል አላሁ الرحمن الرحيم الملك القدوس السلام ይላል። ሰላም ምን ማለት ነው? ምን ማለት ነው? الذي يسلم عباده ብለው ፈስረውታል ዑለማዎች። አላህ ሰላም ነው ማለት ባሪያዎቹን ሰላም የሚሰጣቸው ማለት ነው። አለዛ ምንድነው የሚሆነው? አው ምንድነው ዩልቢሰኩም ሺዓን ወዩዚቀ ባዕደኩም ባእሰ ባዕድ፣ ወይ ደግሞ ቡድኖች አድርጎ ይከፋፈላችሁና በቋንቋ፣ በባህል፣ በአካባቢ፣ በምናምን ሰው የሚከፋፈልበት ነገር ወላል በድርና በቁብ ሳይቀር ይከፋፈላል። ሰው በምን ልከፋፈል ብሎ አልቸገረም። ሁሉም ሰው ነው። የቋንቋዎች መለያየት ተአምር ነው። ምን አያት اختلاف ألسنتكم وألوانكم አለ። ይህን ተአምሩን እያስተዋለ የጌታን ጥበብ በማድነቅ ፋንታ ራሱ በጉልበቱ ያመጣው ይመስል የኔ ዘር ከገሌ በላይ ቅዱስ ነው፣ የነገሌ ደግሞ እርኩስ ነው፣ ፍጅት። የኔ አካባቢ ትልቅ ነው፣ ያንተ ትንሽ ነው። ይሄ እሱ ያለው ነው። ሲፈልግ እንዲህ ያረጋችኋል፣ የልቢሰኩም ሺዓን ወዩዚቀ ባዕደኩም ባእሰ ባዕድ፣ ከፊሎቻችሁን የከፊሎቹን ቅጣት ያቀምሳችኋል። انظر كيف نصرف الآيات፣ ተመልከት እንግዲህ አያቶች እንዴት እንደምናቀለባብስ ይላል። ስለዚህ ሐሉ መፍትሄው ምንድነው? አላህ ጋር እርቅ መፍጠር ነው። የሰላሙ ምንጭ እሱ ስለሆነ ጌታችን ሆይ ቢማ ከሰበት አይዲና፣ እጆቻችን በሰሩት ነው ይሄ የመጣብን፣ አንተ የተሻለውን አምጣልን ብሎ ወደ አላህ Subhanahu Wa Ta'ala መመለስ ነው። ያን ጊዜ አላህ አይዟችሁ ነው ያለው ይላል። እንደው ከሄድክም በመንገዱ ትሄዳለህ፣ እንደ ቅድሙ ሙአዚን ሳትሆን ማለት ነው። በመንገዱ አይቀር ጉዞ። يقول الله تبارك وتعالى الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ ያመኑና ኢማናቸውም በዙልም ያልበከሉ በሽርክና በማዕሲያ ያልነጀሱ የሆኑ ሰዎች ሰላም ለነሱ ይገባል ይላል።
የት መቼ? ከቂያማ መከራም እነሱ ናቸው ሰላም የሚሆኑት፣ በሰላም ሲራጥን ያልፋሉ። ከዱንያ መከራም አላህ አምን ይሰጣቸዋል። የውስጥ እፎይታ ሙእሚን ዘንድ ብቻ ነው ያለው። ይሄ የማናውቀው ነገር ነው። ምናልባት እኛም ያለንበትም ሰዎች ካለንበት ሌሎች ምን ያህል እንዳጡት ስለማናውቅ ቂማውን አናውቀውም። አላ ቢዚክሪላህ ተጥመኢኑል ቁሉብ ይላል። አላህን በማስታወስ ልቦች ይረጋጋሉ። ይህን የውስጥ እርካታ የልብ እርጋታ ለማግኘት ሰዎች የማያረጉት ነገር የለም። ከጭንቀታቸው ለመሸሽ ብለው ወንጀል ውስጥ ሁሉ ይገባሉ። ኸምር የሚጠጣው ለምሳሌ ትንሽ እንኳን ልዝናና ብሎ ነው። ግን የባሰ ሐምና ገም ውስጥ ነው የሚገባው። አካሉን ለማሳረፍ አቅሉን ማበወዝ ማለት ነው። لذلك أين المفر እዚህ ዱንያ ላይ ካልን ወደ ትንሽ ካልን ፈፊሩ ኢለላህ ብሎናል። መንገዱ አለ፣ አማራጩ አለ። ወደ አላህ እንሽሽ። ወደ አላህ ተማጽኖ አሁን በጣም ከብዷል። ታውቃላችሁ አይደል? ሁላችንም ትንሽ ቆይተን እንዲህ ከፍተን ምን ወሬ ያለ ይሆን እንላለን። ያ ወሬ መሰረቱ ኺጣምና ዝማም የሌለው ማሰሪያ መቋጠሪያ የሌለው ወሬ ነው። የዛን ያህል ያ አላህ ያ ረበል ዓለሚን ብለን ተመልሰናል ወይ? Social media ን የምንቃኘውን ያህል የአላህ በር ላይ ተዋድቀናል ወይ? ይሄ ነው። ከዚህ በመቀጠል ደግሞ እርስ በርሳችን አንዱ ለአንዱ ምን ያህል ያስባል? ትልቁ ችግራችን ምንድን ነው? አሁን ሰው በባህሪውም ራስ ወዳድ ነው። ሰው ሲባል ከኢማን የራቀ ጊዜ ደግሞ የበለጠ ግላዊ ይሆናል። ልዩነቱ ምንድን ነው? ወዩእሲሩነ ዐላ አንፉሲሂም እና ወዩእሲሩነ አንፉሰሁም ነው። አላ ስትነሳ completely ትርጉሙ ይቀየራል። ቅድሚያ ለራሳቸው ይሰጣሉ። ቅድሚያ ለዱንያ ነው ያለው እሱ። بل تؤثرون الحياة الدنيا፣ ይልቁንስ እናንተ ለዱንያ ቅድሚያ ትሰጣላችሁ ይላል። فأما من طغى وآثر الحياة الدنيا። ዱንያ መምረጥ ማለት ምንድን ነው? ገንዘብ ማግኘት፣ ስልጣን ማግኘት፣ ምቾት ማግኘት፣ ለኔ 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 የሚል እንደው እንደ ቂያማ ሁሉም ነፍሲ ነፍሲ ይላል። ለወንድሜ፣ ለእህቴ፣ ለወገኔ የሚለው ውስጣችን ከመነመነ ይሄም ሌላ የጸብ ምልክት ነው። ድር ቢያብር አንበሳ ያስር ይላሉ። ድር ታውቃላችሁ አይደል? በጣም ደካማ ነገር ነው። ግን አንድ ላይ ሲገመድ አንበሳን ያህል ጉልበተኛ ጠልፎ ይጥላል። አዎ አንበሳ ግዙፍ እንስሳቶች እነዚሁንም ይታገላል። ኃይለኛ ነው፣ ጨካኝ ነው። ግን በድር ሊጠለፍ ይችላል ሲያበረ እንደሆነ። እኛ ደግሞ እንደ ድር ደካማም አይደለንም። እኹዋችንን ከጨመርንበት ከዛ በላይ ነው። ይሄ እኮ በጣም ዝቅተኛ ምሳሌ ነው፣ አይመጥንም ሙስሊምን። አልዕዘቱ ሊላህ ወለረሱሊ ወለልሙእሚኒን እያለ አላህ ሀያልነት የአላህ ነው፣ ከዛ ቀጥሎ የረሱል፣ ከዛ ቀጥሎ የሙስሊሙ ለሙእሚኑ ነው አለ። العزة أين العزة؟ هي في الإيمان بالله وفي الالتجاء إلى الله፣ ወደ አላህ በመጠጋት አላህን በመያዝ የሚገኝ power ነው፣ አቅም ነው። ይሄ ዒዛ ካለ ዝም ብሎ ብዛትሳ ከሆነ ቁጥር ከሆነሳ ቁጥር ከሆነ እስማዕ፣ ሐዲስም ቁርአንም ነው የምነግራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አሁን እየኖርንበት ያለውን በሙሉ የሙስሊሙ ዓለም ያለበትን ነው የሚናገሩት። እዚህ ሐዲስ ላይ ኢማሙ አሕመድ የዘገቡት ሐዲስ ነው፣ ሰሒሕ ነው። የቁል ዩሽኩ አን ተተዳዓ ዐለይኩም ልኡመም፣ ህዝቦች በእናንተ ላይ የሚጠራሩበት ጊዜ ቅርብ ነው አሉ። የዓለም ህዝቦች ከማ ተተዳዓ አልአከለቱ ዐላ ቀስዓቲሃ፣ ተመጋቢዎች ገበታቸው ዙሪያ ተገባብዘው እንደሚጠሩት። አንድ ትልቅ ገበታ ምግብ ይዞ ቢቀርብ ሳህን ትሪ ሙሉ ሆኗል፣ ያ ምግቡ ተቆልሏል። የመጣው ሰው ሁላ ግን ይቆርሳል፣ ይቀንሳል አይደል? ምግቡ ሲጠናቀቅ የለም፣ ገበታው ባዶ ሆኗል። እንዲህ በዚህ መልኩ ይጠራራሉ ሊቀራመቷችሁ አሉ። ሰሓቦች ቁጥራቸው የዛን ጊዜ አናሳ ነው። ትልቅ ቁጥር የሚባለው ሁደይቢያ ላይ 1500 ሰው ነው። ትልቅ ቁጥር የሚባለው ፈትሕ መካ ላይ 10,000 ነው። የመጨረሻው የነብዩ ሰለላሁ ዐለይሂ ወሰለም ዘመቻ ትልቅ ቁጥር 30,000 ነው። ሩሞች ግን 200,000 ሰው ነው ያሰለፉት። 30,000 ፊ ሙቃቢል 200,000 የለም አይደል? በዚህ ቁጥር እያሉ ምን አሉ? አሚን ቂለትን ቢና ነሕኑ ያ ረሱላላህ፣ አነስን ማለት ነው ሰውም እኛ ላይ የሚጋበዘው ማለት አሁን ብዙ ነን ማለታቸው ነው እነሱ። አይ አታንሱም፣ የዛን ጊዜ ቁጥር ችግር የለባቸውም። ላ በል አንቱም ከሲር ወላኪነኩም ጉሳኡን ከጉሳኢ ሰይል፣ ልክ እንደ አረፋ ግብስባሽ እንደ ማዕበል ግብስባሽ ማትረቡ ናችሁ። ማዕበል አግበስብሶ የሚመጣው ጥራቱን ይቆጥራል እንዴ? ፌስታሉንም ሳሩንም ምናምን ሁሉንም ተሸክሞ አይደል አንድ ቦታ የሚቆልለው? ተከምሮ ስታየው ብዙ ነው፣ ብታነሳው ግን ፋይዳ ላይ የሚውል ምንም የለም። እንደዛ ትሆናላችኋል። ብዛት ብቻ ከሆነ ውጤቱ ይሄ ስለሆነ የሑነይን ዘመቻ መካ ከተከፈተች ከጥቂት ጊዜ በኋላ ነው የተከሰተው። መካ ሲገቡ 10,000 ሰሃቦች ናቸው ያሉት። የመካ ማህበረሰብም እጅ ነው የሰጠው፣ የረባ ትግል አልተደረገም። ሑነይን ሲሄዱ 12 የሆኑ ጊዜ መፎከር ጀመሩ። እስከ ዛሬ ፉከራው አላሁ አክበር ነበር። የዛለት ግን ምን አሉ አንዳንዶቹ? ለን ኑግለበ ልየውመ ሚን ቂላ፣ ዛሬ ቁጥራችን አንሶ መቼም አንሸነፍም አሉ። ለካ በቁጥር ነበር እንደምታሳኩት ሞክሩት አለና ተዋቸው አላህ። ገባ ሲሉ ገና ከመጀመሪያው ሲጠዘጥዟቸው መፈርጠጥ ጀመሩ። ጥቂት ሰዎች 100 ሰው ብቻ ሲቀር 12,000 ሰው ሸሽ። በኋላ ነብዩ ሰለላሁ ዐለይሂ ወሰለም ብቻቸውን ወደፊት ሄዱ። አነ ነቢዩ ላ ከዚብ አነ ብኑ ዐብዱል ሙጠሊብ እያሉ ወደፊት ሄዱ። መቼም ጀግንነት የመጨረሻ ጥግ ረሱሉላህ ሰለላሁ ዐለይሂ ወሰለም ላይ ነበር የሚታየው የነበረውና ሰሓቦች እንደሚሉት ኩና ኢዛ ሐሚየ ልወጢስ እተቀይና ቢረሱልላህ፣ አቧራው የጤሰ ጊዜ ወደ አላህ መልእክተኛ ጠገባ ማለት ነበር የምንከላከለው ይላል። ብቻቸው ወደፊት ሄዱ። አባስ ብኑ አብዱል ሙጠሊብ አጠገባቸው አለ፣ አንድ ሁለት። ከዛ በኋላ ከሰሓቦች ጥሩ ተርቢያ የወሰዱትን ለብቻ ጠርተው ስማቸውን አንስተው አዋጅ እንዲደረግ አዘዙ። ናዲ ልሙሃጅሪን፣ ናዲ ልአንሳር። ይህን ብሎ አዲስ ሰለምቴውን ግብስብሱን ሳይሆን እነዛን መሰረት የነበሩትን ጥራልኝ አሉ። አባስ ድምፃቸው ከፍ ያለ ነው። ያ አስሓበ ሸጀራ፣ ያ አስሓበ ሱረት አልበቀራ እያሉ ጥሪ ሲያደርጉ እንደገና ያ ለበይክ ያ ለበይክ እያሉ ተሰባሰቡ። ድሉ ተሳካ። ግን ሙከራዋ ለምን መጣች የሚለውን ሲናገር ወየውመ ሑነይንን إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ثم أنزل الله سكينته على رسوله وعلى المؤمنين ወአንዘለ ጅኑደን ለም ተረውሃ። የሑነይን ዕለት ብዛታችሁ ባስደነቃችሁ ጊዜ የነበረውን አስታውሱ። ምንም አልጠቀመቻችሁም ያቺ ብዛት። አላህ ነው የሚረዳን በማለት ፋንታ ለን ንግለበ اليوم من قلة አላችሁ አይደል? አያችሁት የብዛት ነገር ማዕና እንደሌለው። ምድር ከነስፋቷ ጠበበቻችሁ፣ ከዛም ወደ ኋላ ሸሻችሁ። ከዛ አላህ በመልእክተኛው ላይ ሰኪና አወረደ። ከአላህ የሚመጣ አቅም ነው እሱ፣ የልብ መረጋጋት ወይም ጣኢፈ ምን አልመላኢካ ሰኪና የሚባሉ አሉ፣ እነሱ ሲወርዱ ነው ተብሏል። ወአንዘለ ጅኑደን ለም ተረውሃ፣ እናንተ ያላያችሁት ደግሞ ሌላ ሰራዊት ምን አልገይብ አላህ አመጣ። ከዛ ነስሩ ተገኘ ይላል። ይህ ሁሉ እንግዲህ 10,000 12,000 ጀማዓ ሰራዊት ሲበተን ሐዋዚኖች ያስቀመጡት 400 ሰው ብቻ ነበር። ቀስት የሚወረውር ተራራ ስር ተደብቆ የጠበቃቸው 400 ሰው ነው። 400ውን ነው የሸሹት። ብዛት ማዕና እንደሌለው ተማሱክ ከሌለ ለማሳየት። ኢዘን የሚጠቅመን ምንድነው? አንደኛው አላህን መያዝ ነው፣ ምንም ድርድር የሌለው። ሌላው እርስ በርሳችን እኹዋችን አንዱ ሌላውን አሳልፎ ክፉ ላይ ላለመተው መጣር። ሐታ በጃሂልያ እንኳን አረቦች ምን ይሉ ነበር? አኻከ አኻከ ኢነ መን ላ አኻ ለሁ ከሳዕን ኢለ ልሀይጃ ቢገይር ሲላሒ ወኢነ እብነ ዐሚ ልመርኢ ፈዕለም ጀናሑሁ ወሀል የንሀዱ ልባዚ ቢገይር ጀናሒ። ወንድምህን አጥብቀህ ያዘው። ወንድም የሌለው ሰው መሳሪያ ሲያይዝ ጦር ሜዳ እንደሚሄድ ሰው ነው። መሳሪያ ሳይዝ ጦር ሜዳ የሄደ ሰው ደረቱን ለመስጠት ነው የሚሄደው። ውጤቱ የታወቀ ዘመቻ ማለት ነው። ወንድሙን ካልያዘ ችግርን መጋፈጥ አይችልም ማለት ነው። አንድ ያጎትህ ልጅ ይላል የጃሂልያው ገጣሚ ነው ይሄን የሚለው፣ ክንፍህ ነው። በራሪ ደግሞ ክንፍ ከሌለው መነሳት አይችልም። ክንፉ ከተመታ በራሪነቱ አከተመ ማለት ነው። እንደዛ ነው። ስለዚህ እኹዋ አቅማችን ነው። بعد الإيمان بالله عز وجل وبعد التوكل على الله። ለዚህ ነው አላህ በቁርአኑ ነቢያችንን صلى الله عليه وسلم هو الذي أيدك بنصره وبالمؤمنين ይላል። አላህ ማለት አንተም በነስሩ ያበረታ እና በሙእሚኖች ይላል። ወአለፈ በይነ ቁሉብህም፣ ልቦቻቸው መካከል ደግሞ ውህደትን፣ ወንድማማችነትን፣ አንድነትን ፈጠረ። ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብህም፣ በምድር ያለን ነገር ሁሉ ወጪ ብታረግ የእነሱን ቀልብ ማሰባሰብ አትችልም። የሰውን ቀልብ ገንዘብ አይገዛውም፣ ወንድማማችነት አይፈጥርም። ሌላ ቀናዓ የሚያሳምን ሌላ ነገር መኖር አለበት። ይህ የኢማኑ እኽዋ እሱ ነው መጠንከር ያለበት። ያኔ አቅም የሚሆነውም እሱ ነው። ዛሊከ ወንድሞቼ ችግሮቻችን ከኛ የመነጩ ናቸው። መፍትሄዎቻችንም መካከላችን አሉ። የኡሑድ ዘመቻ ዕለት፣ የበድር ዘመቻ ዕለት በጣም ጥቂት ሰሓቦች ናቸው ሸሂድ የሆኑት። 70 ኩፋር ተማርኳል። የተማረኩት ደግሞ ፊድያ ከፍለው ነው የተለቀቁት። የኡሑድ ዕለት በተቃራኒው 70 ሙእሚኖች ሸሂድ ሆኑ፣ በጠላት ተገደሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም ሳይቀር ቆሰሉ ፊታቸው። በኋላ አንዳንድ ሰሓቦች ምን አሉ? እንዴ እኛ የአላህ ባሮች አይደለንም እንዴ ለዲኑ የተነሳን ለምንድን ነው ይህ መከራ የመጣው አሉ። አላህ መልስ ሰጠ። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አና ሃዛ ቁል ሁወ ሚን ዒንዲ አንፉሲኩም አላቸው።
መከራ ስትገጥማችሁ ጊዜ ሁለት እጥፍ መከራ በጠላታችሁ አድርሳችሁ እያለ ይችኛዋ ከየት መጣች ትላላችሁ እንዴ? ከእናንተው ነዋ አለ። ምን ማለት ነው? ራስህን ፈትሽ ማለት ነው። የትኛውን የአላህ አምር ጥሰን ነው ይሄ የመጣው? የትኛውን የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ ጥሰን ነው የመጣው ብሎን ራሳችን እንድንገመገም። የትኛው ነው ያልጣስነው? ለነገሩ ምን ያህሉን ነው እኛ ያከበርነው? ወደኛ ስንመጣ እነሱ ትንሽ ነው ኸጣአቸው። እንደ አላህ ተርቢያ ፈልጎ ነው እንጂ ከመካከላቸውም ደግሞ ወየተኺዘ ሚንኩም ሹሃዳ እንዳለው ያንን ፈልጎ እንጂ እነሱ ትንሽ ነው፣ የኛ ብዙ ነው። ምን አጥፍቼ ነው አትበል፣ ባጠፋሁት ማረኝ ነው ምንለው። ይሄንን ካደረግን እኛ ወደ አላህ ከተመለስን እርስ በርሳችን ደግሞ ወንድማማችነታችንን የትኛውንም ኢዕቲባር ጥለን የዘሩን የቋንቋውን የምናምኑን በቃ በሽታዎቻችንን ወደ ጎን ጥለን ላኢላሃ ኢለላህን ብቻ አስበን ኢነመል ሙእሚኑነ ኢኽወቱን ያለውም በኢማን ላይ ነው እኹዋውን የመሰረተውና ያንን ከያዝን አላህ ከኛ ጋር ነው ከነ ጉድፋችን ከነ አይባችን አላህ ሊረዳን ይችላል። ይሄንን ነው ማለት የፈለግኩት። በሰማነው ተጠቃሚ አላህ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.